የምስራቅ አፍሪካ ጳጳሳት ጉባኤ ለታዳጊ ሀገራት የዕዳ ስረዛ እንዲደረግ ጠየቀ። የምስራቅ አፍሪካ ጳጳሳት ጉባኤ ለታዳጊ ሀገራት በዕዳ ስረዛ ዘመቻ ላይ የፋይናንስ ማሻሻያዎች እንዲደረጉ ጠይቋል። የምስራቅ አፍሪካ ብፁዓን ጳጳሳት ጉባኤዎች ህብረት ሊቀመንበር የሆኑት ብፁዕ አቡነ ካሶንዴ የክርስቲያኑ ማህበረሰብ የኢዮቤልዩ መንፈስን በደስታ እንዲቀበል ጥሪ በማቅረብ በአፍሪካ ውስጥ በሚገኙ ታዳጊ ሀገራት ላይ የሚደርሰውን የዕዳ የመክፈል ጫና ለማቃለል የዕዳ ስረዛ እንዲደረግ ተማጽነዋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ዓለም አቀፉ ማህበረሰብ በተለያዩ የዓለም ክፍሎች ያለውን የዕዳ ጫና በመገንዘብ የድሃ ሀገራት የውጭ ዕዳዎች እንዲሰረዙ ያቀረቡትን የትብብር ጥሪ ተከትሎ በተጀመረው የ2025 የዕዳ ስረዛ ዘመቻ ኢዮቤልዩ ላይ የተገኙት የምስራቅ አፍሪካ ብፁዓን ጳጳሳት ጉባኤዎች ህብረት ሊቀመንበር ብፁዕ አቡነ ቻርለስ ሳምፓ ካሶንዴ የዕዳ ስረዛ ዘመቻው ተጠናክሮ እንዲቀጥል ጥሪያቸውን አስተላልፈዋል። አዳጊ ሀገራትን ያስጨነቀው የውጭ ሀገራት የዕዳ አዙሪት ለመከላከል የታለመ ሁሉን አቀፍ የፋይናንስ ማሻሻያዎችን እንፈልጋለን ሲሉ አጽንኦት ሰጥተዋል። እኛ ፍትሐዊነትንና እኩልነትን የሚያረጋግጡ እንዲሁም ኃላፊነት የተሞላባቸው የመበደርና የማበደር ተግባራትን እናበረታታለን ካሉ በኋላ የማገገሚያ ስልቶችን በአስቸኳይ ማጤን እንደሚያስፈልግ አሳስበዋል። ዘገባው የኤሲአይ አፍሪካ ነው።